በጣም ብዙ ስራዎችን በመስራት የምንታወቅበት በ export፣ በ import፣ በ real estate ኡ፣ በ marketing በጣም ትልልቅ ቴክኖሎጂዎችን ደግሞ በቅርብ ጊዜ ይዘን እየመጣን ነው የምንገኘው።
25 75 ስንል ቤት ፈላጊዎች ከእናንተ የሚጠበቀው 25ቱን ነው። ብራይት ደግሞ 75 percent ኡን እሸፍናለሁ እያለ ነው እና 25 percent ኡን እናንተ ከቻላችሁ የቤት ባለቤት ትሆናላችሁ ነው እና ይሄ ትልቅ እድል ነው አይደል?
አዲሱ የሚገነባ ከተማ ላይ ትላልቅ ፕሮጀክቶች ይዘን እንመጣለን። ከዛ ውጪም ትልቅ ፕሮጀክት እዚሁ አዲስ አበባ ውስጥ ይዘን እንመጣለን።
እሺ፣ በድጋሚ ጥሪያችን አክብራችሁ የተገኛችሁ የሚዲያ ባለሙያዎች በአፍታሜራ ግሩፕ ስም እጅግ አድርገን እናመሰግናለን። በዛሬው ፕሮግራማችን እንግዲህ በልዩነት አዲስ ነገር ለቤት ፈላጊዎች ይዤ መጥቻለሁ እያለን ነው አፍታ ሜራ ግሩፕ። በአፍታ ሜራ ግሩፕ ውስጥ የተለያዩ ትልልቅ ስራዎችን በመስራት የሚታወቅ ተቋም ነው። በቴክኖሎጂው ላይ ያለ፣ በኮንስትራክሽኑ፣ በሪል ስቴቱ ላይ ያለ። ያም ብቻ አይደለም፣ ለሀገራችን ከፍተኛ ዶላር ገቢ በማድረግ በ import export ላይ ላለፉት ዓመታት እጅግ በጣም ስኬታማ የሆነ ስራዎችን በመስራት ላይ የሚገኝ ተቋም ነው። ዛሬ ደግሞ አዲስ ነገር ይዞ መጥቷል። አዲሱ ነገር ምንድን ነው የሚለውን ወደዚህ የምጋብዝላችሁ ሰዎች ይኖራሉ። በድጋሚ ጥሪያችን አክብራችሁ ስለተገኛችሁ እጅግ አድርገን እናመሰግናለን። አፍታ ሜራ ግሩፕ ኃላፊነቱ የተወሰነ የግል ማህበር በዛሬው ስካይላይት ሆቴል ላይ በሚያካሂደው ጋዜጣዊ መግለጫ ላይ አፍታ ሜራን ግሩፑን ብንተዋወቀው ደስ ይለኛል። ላለፉት ዓመታት ብዙ ስራዎችን ሰርቷል። የተነሳበት ዓላማ ያሳካው ስኬት እጅግ በጣም ድንቅ ነው። ስለዚህ ወደዚህ አንድ ሰው ጋብዝላችኋለሁ። የአፍታ ሜራ ግሩፕ CEO ናቸው። ትልልቅ ስራዎችን እንዲሁ በ marketing ላይ በመስራት እናውቃቸዋለን። CEO ወደዚህ የምጋብዛቸው አቶ አሚር አብዱልዋሃብን ወደዚህ ልጋብዝና እሳቸው እስኪ ስለ አፍታ ሜራ ትንሽ ነገር ያስቃኙናል። ከዛም ባለፈ co-CEO ም እንዲሁ አሉ አቶ ፍሬው፣ እሳቸውም ወደዚህ ይመጣሉ። ግን አፍታ ሜራ ባለፉት ዓመታት ምን ምን ሰርቷል የሚለውን ትንሽ ነገር ስለ አፍታ ሜራ ያስተዋውቁናል። አቶ አሚርን ወደዚህ በክብር እንጋብዛቸው።
ሁላችሁንም በመምጣታችሁ እናመሰግናለን። አሚር አብዱላ እባላለሁ። የአፍታሜራ ሪል ስቴት CEO ነኝ። አጠቃላይ group ኡ CEO ነኝ። ያው በጣም በተለያየ ስራዎች ነው የምንታወቀው ከተማ ላይ። በዋናነት በጣም ብዙ ስራዎችን በመስራት የምንታወቅበት በ export፣ በ import፣ በ real estate ኡ፣ በ marketing በጣም ትልልቅ ቴክኖሎጂዎችን ደግሞ በቅርብ ጊዜ ይዘን እየመጣን ነው የምንገኘው። የ real estate sector ኡን ደግሞ በመቀየር ትልቅ ትልቅ ለብዙ ሰዎች የቤት ባለቤት ማድረግ የምንችልበትን አጋጣሚዎችን ይዘን መጥተናል። ግን የቤት ባለቤት ስናደርግ መጀመሪያ የቤት ባለቤት የምናደርገው እዚህ ፊት ለፊት የምትታዩኝ በሙሉ የጋዜጠኞችን ነው ማለት ነው። ስለዛ ጋዜጠኞች ዛሬ ሁላችሁም የቤት ባለቤት ሆናችሁ ትሄዳላችሁ። ለራሳችሁ አታጨበጭቡም እንዴ? መሆን ይቻላል። የኛ አባባል ይቻላል ነው። ሁሉ ነገር ይቻላል። የቤት መኖር፣ ቤት ማግኘት ለብዙዎቻችን በጣም የራቀ ህልም ነውና እንዴት ነው እሱን ህልማችንን ቅርብ የምናደርገው የሚለውን በደንብ ዛሬ ከኛ ጋር ባለን ቆይታን ታያላችሁ። በዋናነት ወደ አፍታሜራ ስመጣ አፍታሜራ የተለያዩ ስራዎችን በመስራት የሚታወቅ ድርጅት ነው። ከስያሜያችን ጀምረን detail እነግራችኋለሁ። ስያሜያችን አፍታሜራ ማለት ምንድን ነው? አንዳንድ ሰዎች እንደውም ይጠይቁኛልና ሜራ ማለት በጣም ብዙ ትርጉም ያለው፣ በብዙ ቋንቋዎች ትልልቅ ትርጉሞች ያሉት ስም ነው ማለት ነው። ለምሳሌ ያው ከሀገራችን ልነሳና ወደ ሌሎች ትርጉሞች እሄዳለሁ። ሜራ ማለት በኦሮምኛ ቋንቋ የእድገት ምልክት፣ የአረንጓዴ የመገለጫ፣ የተስፋ ምልክት ማለት ነው። በአረበኛው የሚወደድ፣ ተወዳጅ እንደማለት ነው ሜራ። ለምሳሌ ተጨማሪ በሶማሌኛ ደግሞ የእድገት ምልክት ማለት ነው። የማደግ የተስፋ ምልክት ማለት ነው በሶማሌኛ። ሌላ ለምሳሌ በዕብራይስጥ የተስፋ ብርሃን ማለት ነው። እና ይገርመኛል አንዳንዴ ስለ ሜራ ስናስብ በሁሉም ቋንቋዎች በጣም positive የሆነ የእድገት የተስፋ ምልክት ነው እና በጣም ጥሩ ስም ነው። ለምሳሌ በቱርክ ሜራ ማለት የእድገት ምልክት ነው። የሚገርማችሁ ተመሳሳይ ነው። ወይ ደግሞ የአረንጓዴ እድገት ምልክት ማለት ነው። እና ሌላ ሰዎች ያው እንዳትናገሩላችሁ ነው በዚሁ ሜራ ደግሞ ብዙዎች እንዳያወጡ ብዬ ነው። ከዛ ውጪ ሜራ ከዚህ በፊት ከሪል ስቴቱ ሴክተር በፊት በዋናነት ትልቅ ስራዎችን ሰራ የነበረው በኤክስፖርቱ ነው። በ export ኡ sector ትልቅ ስራዎችን ሰርተናል። ከተማው ላይ በሀገር ደረጃ ትልቅ ከቡና ውጭ ያሉትን ትልቅ የሀገራችን ምርቶችን ኤክስፖርት በማድረግ የሚታወቅ ትልቅ ድርጅት ነው። በ construction almost ለ8 ዓመት construction ላይ ቆይተናል። ከመንገድ ስራ ጀምረን ህንፃዎችን በመስራት የተለያዩ በአዲስ አበባም ከአዲስ አበባ ክልል ውጭም ባሉ ቦታዎች ላይ ትልልቅ የሆኑ የኮንስትራክሽን ስራዎችን በመስራት የሚታወቅ ትልቅ ድርጅት ነው ማለት ነው። ከዛ ውጪ የ real estate marketing ላይ ደግሞ ብዙ ሰዎች ያውቁናል። እኔም ወንድሜም ፍሬው sector ኡን specially የ real estate sector ኡን በመቀየር የ real estate sector ላይ ትልቅ ተጽዕኖ በማምጣት ብዙዎች አዲስ ነገር በመጣ ቁጥር እኛ ጋር መጥተው ይሄ ነገር ምንድን ነው ብለው መጠየቅ እስኪችሉ ድረስ ሴክተሩ ላይ ትልቅ ተጽዕኖ ያሳደርን፣ በብዙ ብዙ ሰዎች የሚያምኑን፣ አሁን ደግሞ ይዘንላቸው ደግሞ የመጣ ነው የቤት ፍላጎትን የአብዛኞቻቸውን የቤት ፍላጎት መፍታት የሚችል ትልቅ ፕሮጀክት ይዘናልና እዛ ላይም ትልቅ ትልቅ ነገሮችን ሰርተናል። ሌላው ቴክኖሎጂ ነው። ቴክኖሎጂ ወደፊት ያው ከቴክኖሎጂ ውጪ የምንሆንበት ምንም የለም። Already ሁላችንም ወደዛው ነው የምንሄደው። ቴክኖሎጂ ላይ በጣም ትልቅ ስራዎችን እየሰራን ነው የምንገኘው። አንደኛው የ construction management system በጣም ትልልቅ የሆኑ ድርጅታችን አማካሪዎች አሉ። እንደነ ዶክተር ኤፍሬም፣ ፕሮፌሰር እንዳለ አይነት ትልልቅ ባለሙያዎችና ሴክተሩ ላይ ትልቅ ለውጥ ማምጣት የሚችሉ ሰዎች ከኛ ጋር እየሰሩ ነው የሚገኙት። ስለዛ ቴክኖሎጂውን በመቀየር ደረጃ especially የኮንስትራክሽን ቴክኖሎጂን በመቀየር ደረጃ ትልቅ ስራዎችን እየሰራ ነው የምንገኘው። እዚህ ላይ ለምሳሌ የትኛውም እኛ ጋር የሚገዙ ደንበኞቻችን ሴክተሩን ማወቅ የሚፈልግ በቀላል ስለ ሴክተሩ፣ ስለ ሪል ስቴቱ፣ ስለ ቤቶች ግንባታ፣ ስለ ገዛው ቤት፣ ስለ ወደፊት ደግሞ ሀገራችን ምን ትሆናለች፣ urban አሁን ከተማው ላይ እየተሰራ ስላለው የ urban design እየተቀየሩ ስላሉ ነገሮችም detail ማግኘት የሚችሉበትን platform ኦችም already ጎን ለጎን already እያለቁ ነው ያሉት። አልቀውም ወደ ስራም እየገቡ ትልቅ የቴክኖሎጂ platform ኦች አሉ ማለት ነው። እዚህ ላይ ሁላችንም ተጠቃሚ የሚያደርግ ይህን ሁሉ ነገር ይዘን መተን ደግሞ ሰዎች ቤት እንዴት በቀላሉ ማግኘት ይችላሉ? በቁጠባ፣ በቃ ትንሽ ቁጠባ በመቆጠብ ሰዎች የቤት ባለቤት መሆን ይችላሉ። ሁላችንም እዚህ ያለን ሰዎች የቤት ባለቤት መሆን እንችላለን። እንደውም እናንተን ነው የምጠይቀው ጋዜጠኛ፣ አብዛኛው ጋዜጠኛ ቤት የለውም ሰምቻለሁ። ያው ቢያንስ እንዴት ቤት ማግኘት እንችላለን የሚለውን በጣም ትልቅ የሆነ ፕሮጀክትን ይዘን የመጣ ነው። ተጨማሪ ነገር ካለ ደግሞ ወንድሜ ፍሬውም አለ። የተሻለ ነገሮች ደግሞ እሱ ያብራራላችኋል። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን አቶ አሚር። በመቀጠል ደግሞ አቶ ፍሬውን ወደዚህ ከመጋበዜ በፊት መስራቾች ናቸው በነገራችን ላይ አቶ ፍሬውም አቶ አሚርም። አፍታና ሜራ የሚባል ሁለት የተለያየ ተቋም ነበራቸው። ሁለቱን ተቋም አፍታ ሜራ ግሩፕ ብለው ነው የመጡት። እንዲህ አብሮ መስራት፣ እንዲህ ድርጅትን ሰብሰብ አድርጎ መስራት ደስ ይላል አይደለ?
ለብዙዎች ምሳሌ መሆን ይችላሉ። እባካችሁ አመስግኑልኝ። ይሄ በጣም የሚደነቅ ተግባር ስለሆነ አፍታሜራዎች እንግዲህ በአንድ ሆነው ላለፉት 8 ዓመታት በተለይ በኮንስትራክሽኑ ላይ ትልቅ፣ በሪል ስቴቱ ላይ ትልቅ ልምድ አለው አፍታም። ስለዚህ እንደው ምን ይመስል ነበር የሚለውን መስራቹ እንዲሁም co-CEO አቶ ፍሬውን ወደዚህ እንጋብዘውና የተወሰኑ ነገሮች ያንሳልን። ቀጥለን ደግሞ ከ25 75ቷ ምንድናት የምትለዋን እሷንም ፈተሽ እናደርጋለን። ወደዚህ በክብር አቶ ፍሬውን ሸኙልኝ።
ስለመጣችሁ በጣም እናመሰግናለን። አፍታሜራ እንግዲህ ከአሰያየሙ ጀምሮ ቅድም እንደሰማችሁት አፍታ እንደምታውቁት ሁላችሁም አንዴ እንደማለት ነው አይደለ? ሜራ ከ sustainability ጋር፣ ከ green ጋር፣ ከ development ጋር የሚገናኙ ነገሮች ናቸው። አለመታደል ሆኖ አዲስ አበባ ውስጥ ያለውን የ real estate trend ካያችሁ ኢትዮጵያ ሁለት ነገሮች የሏትም። አንደኛ የ real estate ሕግ የላትም ኢትዮጵያ፣ ራሱን የቻለ የ real estate ሕግ የላትም። ሁለተኛ የከተማ ዲዛይን፣ urban design in sense አንድ ህንፃ ሲገነባ ንድፍ እንዳለ ሁላ ከተማም ሲገነባ በዲዛይን ነው የሚገነባው። ከዛ urban planning፣ urban development የምንላቸው ነገሮች ይከተላሉ። Urban design ቢኖራትም urban design ኑ implement አይደረግም። ብዙ የ real estate ድርጅቶችንም ከተማ ውስጥ የተገነቡ infrastructure ኦችንም ካያችሁ including የባቡር መንገዱን፣ የቀለበት መንገድ የምንላቸው ነገሮች usable ወይም functional አይደሉም ብዙ መሆን በነበረበት ልክ። እኔ ይሄ ፕሮጀክትን ከሆኑ ነገሮች ጋር እየተቸው አይደለም። Just እኔ እንደ urban planner እሱን ነው ማወራችሁ። So ዲዛይን ጠብቆ መሄድ ስላለበት ያለ infrastructure፣ ያለ መሰረታዊ የከተማ ዲዛይን የ real estate concept በራሱ ሌላ ነገ ላይ ማፍረስ እና መመለስ ማንችለው ሌላ ቀውስ ነው ብለን ስለምናምን አፍታ ሜራ የሚለው የመጣው ለዛ ነው። አንድ አፍታ ለ sustainable design idea፣ አንድ አፍታ ለ green design idea የሚል አይነት ስያሜን ይዞ ነው የመጣው። ወደ አፍታሜራ አልመለስና እኛ እንደ ድርጅት አሁን ይዘን የመጣነው ፕሮጀክት ብቻም ሳይሆን በቅርቡ የምትሰሙት በ PPP model፣ public private partnership፣ ወይም ደግሞ መንግስት በቅርብ ጊዜ የጀመረው የመንግስትና የግል ድርጅቶች አጋርነት፣ በተለምዶ 70/30 የምንለው ፓኬጅ፣ አዲሱ የሚገነባ ከተማ ላይ ትላልቅ ፕሮጀክቶች ይዘን እንመጣለን። ከዛ ውጪም ትልቅ ፕሮጀክት እዚሁ አዲስ አበባ ውስጥ ይዘን እንመጣለን። ስንመጣ full የ design concept ኦች implement የሚደረግበት የ real estate ኢንዱስትሪ አሁን ብዙዎቻችሁ እንደምታውቁት ቀዝቅዟል አይደል? ሽያጭ የለም፣ ግንባታ የለም አይደለ? ለምን ይመስላችኋል? የመጣበት ጤናማ ያልሆነ መንገድ ስላለ። ከዚህ በፊት ሰምታችሁ ከሆነ የሚሸጥበትን ወይ የሚገነባበትንም ጭምር fair ያልሆነ market፣ ከዛ unprofessional የሆነ ከሙያ ውጭ ያሉ ሰዎችም ጭምር lead የሚያደርጉት አይነት system ነበር። ያ ወደ normal ground ሲመጣና የተሻለ ቴክኖሎጂ ይዘው የመጡ ድርጅቶች market ኡ ሲገቡ፣ ከ cost index ኣቸው profit margin ኣቸውም ብዙ ዝቅ አድርገው የመጡ ድርጅቶች ሲመጡ፣ ፕሮጀክቶች በስርዓቱ manage ካልተደረገ profitable ስለማይሆን ቀዘቀዘ የሚል አይነት ስያሜ መጣ እንጂ real estate ቀዝቅዞ አይደለም። Just ለማሳመን ያህል ሳይሆን እውነታው ይሄ ስለሆነ። አሁን ደግሞ ወደ አፍታሜራ ስትራቴጂ ስንመጣ አፍታሜራ group company ነው። ከ group ኡ ስር ብዙ subsidiary አለ። ከዛ በ business modality ያችን አንዱ ትልቁ የ partnership modality ነው። አንዱ የ partnership modality ዛሬ የተገናኘንበት የፋይናንስ ሴክተሮች እና የ real estate ድርጅቶች እንዴት አብረው መስራት ይችላሉ። ብዙ ሰው እኛ ሀገር ቤት afford ማድረግ እየቻለ የቤቱ ዋጋ artificially በደንብ ስለተሰቀለ ብዙዎቻችን ቤት የለንም። ቅርብ ጊዜ እሰማ እንደነበረው ጥናት የዛሬ 2 ዓመት አካባቢ በህጋዊ መንገድ ተመዝግበው legal በመንግስት አሰራር የሚባሉ ቤቶች አዲስ አበባ ውስጥ ከ600 ሺህ በላይ አልነበሩም። ይሄ ሁላ ሚሊዮን ህዝብ የሚኖርበት ከተማ ውስጥ ማለት ነው። So አብዛኛው afford የሚያደርግ ከሆነ affordable የሆኑ ፕሮጀክቶችን ይዘን መተን system ኡ ግን ጤናማ የሆነ፣ ለምሳሌ እኛ ሀገር ፕሮጀክት ይጀመራል፣ ይቆማል። የሚቆምበትን አንዱን case ካያችሁ financial ችግር ነው።
ሁለተኛው የ project management system ነው። ሶስተኛው ያለሙያችን engage እናረግና እንዴት እንደምንሰራ አናቅም። ሌላኛው ደግሞ bulky የሆኑ ፕሮጀክቶችን ከአቅም በላይ ለጥጦ በመያዝም ጭምር ይቆማል። እነዚህን manage ለማድረግ እኛ financially ከብራይት ሳኮስ ጋር partnership ስንመሰርት አንዱ ነው። ሌላኛው ዛሬ እዚህ ባይገኙም የነሱ ፕሮግራም ስላልሆነ አምስት ደረጃ አንድ ኮንትራክተሮች ከኛ ስር ተቀጥረው ይሰራሉ። አምስቱ ደረጃ አንድ ኮንትራክተሮች ፕሮጀክቶችን ስንሰጣቸው የተለመደው አይነት ስትራቴጂ እንዳይደገም አንድ ደረጃ አንድ ኮንትራክተር ለምሳሌ የሺ ኮሎሴም ነው የመጀመሪያውን የሺ ቶታል ወይም ደግሞ የሺ ህንፃ እዚህ የምታውቁት እነሱ ናቸው የሚሰሩት። Maximum ለአንድ ኮንትራክተር ሁለት ህንፃ ብቻ ነው፣ ሁለት ፕሮጀክት ብቻ ነው የሚሰጠው on time deliver መደረግ ስላለበት። ከዛ አንድ ቴክኖሎጂ platform የኢትዮጵያ ቤቶች ኮርፖሬሽን ይጠቀማሉ። መንገዶችም I think አሁን ጀምረዋል። One Space ይባላል። One Space project management system አዲስ አበባ ዩኒቨርሲቲ ህንፃ ኮሌጅ ውስጥ develop የተደረገ፣ የኛ አስተማሪዎች የነበሩ ሰዎች engage ያደረጉበት፣ የ IT ባለሙያዎች engage ያደረጉበት፣ አርኪቴክቶች ብዙ ያሉበት One Space የ project management system እንጠቀማለን። Additionally more ጉልበት ለመፍጠር አፍታሜራ project management system ም already launch አድርገናል። እሱ ምንድን ነው የሚጠቅመው? ፕሮጀክቶችን ለኮንትራክተር outsource ስናደርግም አፍታሜራ እሱ ራሱ ሲሰራም ከፕሮጀክቱ material ኦች ጀምሮ ለምሳሌ ላንሳላችሁና ሲሚንቶ stock ምን ያህል አለን፣ ዛሬ መሰራት ያለበት ስራ ምን ያህል ነበር፣ ምን ያህል ባለሙያ ገባ፣ ምን ያህል ይጎላል፣ forecast እያደረግን ዛሬ የተሰሩ ስራዎችን evaluate የምናደርግበት፣ even ደብዳቤ በደብዳቤ አቅም ለምሳሌ store keeper ለካቦ ወይም ደግሞ ለ foreman ደብዳቤ ብጽፍ ይሄ stock ይጎለናል ይግባ ብላ ካቦ ወይም foreman ኑ ለ project manager ሊሆን ይችላል፣ ለ site መሀንዲሱ ሊሆን ይችላል። ደብዳቤዎችን ቢጽፍ ያ ደብዳቤ የቱ ጋ ነው delay ያደረገው፣ ዛሬ ያልተሰራው ስራ ምንድን ነው፣ በምን ምክንያት ነው ያልተሰራው? ይሄንን manage የምናደርግበት system ነው project management system ኣችን። ብዙ ጊዜ ቤት ገዢው ዲያስፖራው ነው አብዛኛው እስካሁን በተለመደው፣ ግን አሁን አሁን ደግሞ local እዚሁ የሚኖሩ ሰዎች ብዙ ይገዛሉ። ፕሮጀክቱን ከቆመ በኋላ አመት ቆይቶ 6 ወር ቆይቶ ነው የሚያውቁትና የሚጮሁት። ይሄኛው ግን ምን አይነት ሜዳ ይፈጥራል? Project management system ኡ አፍታሜራ ግሩፕ ብቻ አይደለም access ኡ የሚኖረው፣ የትኛውም ቤት ገዢ የገዛ ቀን access አለው። ስለዚህ ፕሮጀክቱ down payment ከከፈለ በኋላ ምን ያህል ሄደልኝ፣ first floor ላይ፣ I mean first payment ላይ፣ second payment ላይ ምን ያህል ሄደልኝ የሚለውን progress መከታተል የሚችልበት፣ ቁጥጥር ማድረግ የምንችልበት፣ ይሄ ከ financial ነገሮች ጋር integrate ይደረግና ደግሞ በእኛ partnership modality ለምሳሌ ብራይት የእሱ አባላት የሆኑ ሰዎችን ያበድራል። በእኛ partnership ምክንያት ብራይት እሱንም ይቆጣጠራል። Plus financially አሁን ለምሳሌ ያለን ገንዘብ ለዛ ፕሮጀክት የተበጀተው በጀት ምን ያህል ስራ ሰራ፣ እሱም እኩል evaluate ይደረጋል። ያ ለምን ይጠቅማል? ብክነቶችን ይቀንሳል። On time ነገሮችን manage እንድናደርግ ይረዳናል። በአንድ ጊዜ አምስት ስድስት ፕሮጀክቶችን እንድናስኬድ ይረዳል። የሚገነባው ኃይል ሌላ ነው፣ የሚቆጣጠረው ሌላ ነው። ፋይናንስ አቅርቦት እጥረት እንዳይኖር በዚህ በኩል አለ። የቴክኖሎጂ ችግር ደግሞ እንደ ሀገር የምታውቁት ነው። እሱም በሚቀርፍም መንገድ እየመጣን ስለሆነ አፍታሜራ በሶስት አይነት መልኮች ቤቶችን ይገነባል። አንደኛው prefab ቤቶችን በቅርቡ እንጀምራለን። ግድግዳ ራሱ prefab ማለት ነው የተመረተ፣ ከዛ አምጥቶ መግጠም። Structure ኡ እዛው site ላይ ነው የሚሰራ ሁሉም ነገር። ግን ግድግዳ እንደምታውቁት ለምሳሌ block work just partition ነው፣ partition ለመከፋፈል purpose ነው የሚውለው። ስለዚህ አንድ block work እየደረደርን ብሎኬቱን ግንበኞች እየገነቡት የሚፈጀው process እና ጊዜ ራሱ ረጅም ነው። Plus prefab ሲሆን አንድ ማምረቻ ቦታ ላይ ተመርቶ ስለሚመጣ accuracy ው በዛን ያህል ከፍ ያለ ነው የሚሆነው site ከሚገነባው ይልቅ። Already mold ነው፣ ከዛ ወጥቶ ይመጣል፣ ይገጠማል ምናምን ነገር። ሌላኛው በ conventional መንገድ እንገነባለን እንደተለመደው እንደ የትኛውም ድርጅት። እሱን እንደየፕሮጀክቱ manage የምናደርገው ነው የሚሆነው። ለምንድን ነው የሚሆነው? ለምሳሌ አንድ ህንፃ በ6 ወር ውስጥ ጨርሰን ብናስረክብ financially አሁን 25 75 ስለጀመርን እንጂ አብዛኛው ሰው የቤቱን ዋጋ በ6 ወር ውስጥ መክፈል አይችልም። ብዙ ድርጅቶች ሲያወሩ ሰምታችሁ ከሆነ እንደውም ሪል ስቴቶች ላይ አዲስ አበባ ውስጥ ያለ ትልቅ ችግር አለ፣ ይታወቃል። ከትላልቆቹ እስከ ትናንሾቹ Trust በጣም የተሸረሸረ ነው። ያን ነገር አልተገነባም። ስለዚህ ሰው no በግንባታ ሂደት ያለ አልፈልግም፣ ያለቀ ነው የምፈልገው ይላል። ግን afford አያደርገውም። ብዙ real estate ድርጅቶች አይ እኔ ጨርሼ ነው መሸጥ የምፈልገው ብሎ ከአንድ ህንፃ በላይ መገንባት አልቻሉም፣ ይቆማሉ። ሁሌም ሲገነባ target customer ኦቻችን እነማን ናቸው? So ከነሱ አቅም ጋር የሚሄድ ነገር ነው ልንገነባላቸው የሚገባው። Conventional method ኡንም ይዘን የምንቀጥለው ለዛ ነው። በተጨማሪ ኢትዮጵያ ውስጥ ቅርብ ጊዜ ሰምታችሁ ከሆነ የ aluminum formwork ቴክኖሎጂ አብዛኞቻችሁ እንደምታውቁት የተወሰኑ ድርጅቶች ይጠቀማሉ። አፍታሜራ አሁን ይዞ የመጣው ደግሞ ከዛ አንድ advanced የሆነ ቴክኖሎጂ already እየጀመርንበት ነው። በሱ የራሱን ዲዛይን ይፈልጋል። ይሄ የፕላስቲክ formwork እንላለን። Just formwork ነው። ነገሮችን የምንፈልገውን ቅርጽ ለማስያዝ ወይም ደግሞ structure ኦችን የምንፈልገውን ቅርጽ ለማስያዝ ነው። So ከ aluminum formwork እና ከሌሎቹ እንዴት ነው advanced የሚሆነው? Durable ነው፣ steel ነው፣ same function አላቸው። ግን aluminum formwork once ፋብሪካ ውስጥ ተመርቶ ሲወጣ ሌላ ቅርጽ ማስያዝ ወይም ደግሞ ለ design flexibility ብዙ ምቹ አይደለም። ፕላስቲክ formwork ኡ ሲሆን እዛው site ላይ እየቆራረጥን ምንፈልገውን shape እያስያዝን ህንፃዎችን በ6 ወር maximum፣ ትላልቅ የሚባሉትን በአንድ አመት ውስጥ መጨረስ የምንችልበት ቴክኖሎጂ ነው። ሌላኛው ትልቅ ጥቅም የሚሆነው ምንድን ነው? ከሚወዳድቁ እዚሁ ፕላስቲኮች አንስተን ነው ድጋሚ የምንጠቀመው። ስለዚህ formwork ኡን ድጋሚ የምንጠቀመው ስለሆነ የተሻለ ሜዳ ይፈጥራል። Maybe ብዙ real estate ላይ አሁን ካለው ከዚህ ከ currency floating ጋር ተያይዞ ብዙ ነገሮች ይነሳሉ። Floating ኡ እንደምታውቁት የዶላርና የብር exchange rate amount difference ኡ real estate ላይ ብቻ አይደለም፣ ብዙ ነገሮች ላይ impact አለው። ግን አፍታሜራ እሱ የማይነካው፣ እሱ የማይጎዳው ትልቅ ስትራቴጂ አለ። ከወራት በፊት እናቅ ነበር እንደሚሆን ተዘጋጅተን timing ኡም በዚህ ሰዓት 25 75 ብለን የመጣንበትን purpose ያ ነው። Floating ኡ እንዳይጎዳ። ግን real estate ላይ ያለው direct impact ለምሳሌ floating የሚጎዳው ትንሽ idea ዎችን ላንሳላችሁና import የሚደረጉ material ኦች ላይ የኛ ብር የመግዛት አቅሙ ከዶላር አንጻር ዝቅ ስላለ import የሚደረጉ material ኦች ላይ cost ኣችን high እንዲሆን ያደርጋል። ስለዚህ import የሚደረጉ material ኦችን ሰፊ ተዘጋጅተን already ሀገር ቤት ውስጥ ባሉ በመተካት ነው የምንሰራው። አንዱ ያ ሲሆን ምን አይነት advantage አለው? ደንበኛው ጋር ይጨመር የነበረውን cost ኣችን high ሲሆን ደንበኛው ጋር ይሄድ የነበረውን የ price escalation የሚፈጥሩ ነገሮችን ያስቀራል ማለት ነው። ከ real estate ኦች አሰራር አንጻር በደንብ የ real estate ሕጉን ላለፉት 4-5 ዓመታት በነፃ አዲስ አበባ ውስጥ ስናማክር የመጣን ድርጅቶች ነን። በነፃ ሙሉ የእኛን content ኦች የምታውቁ ካላችሁ maybe so ያ አሁንም ይቀጥላል። የ real estate ሕጉ ላይ የነበረን ትልቅ ground የጠቀመን አሁን ለሚገዙ ሰዎች አዲስ አበባ ውስጥ ካሉ የ real estate ውሎች የኛ ውል more advanced ሆኖ አሰራራችንም advanced ሆኖ ነው የመጣ ነው። ሌላው ዛሬ በዚሁ የምነግራችሁ አፍታሜራ አንድ የኢትዮ አዲስ ስቴት የሚባል የ property listing market place እና የ consulting service የሚሰጥ platform አለው። Already launched ነው፣ ኦንላይን ታገኙታላችሁ። ምንድን ነው የሚያደርገው? ኢትዮ አዲስ ስቴት ብዙ purpose ኦች አሉት። ለምሳሌ አንድ ሰው አሜሪካን ሀገር ውስጥ ሆኖ እዚህ ሀገር real estate መሸጥ ይችላል። የ real estate agent ኦች፣ sales ኦች፣ የ real estate broker ኦች፣ realtor ኦች፣ consultant ኦች እንደሚሰሩት ሁላ በዛ platform ውስጥ መስራት ይችላል። ሲሰራ እዛው ያለበት ሀገር ሆኖ ለምሳሌ TikTok account፣ YouTube account ምናምን ብለን እንደምንከፍተው ኢትዮ አዲስ ስቴት ላይ የራሱ account ይኖረዋል፣ የራሱ ተከታዮች ይኖሩታል። እነዛ ተከታዮቹ ወይ ቤት ገዢዎች ናቸው ወይ አሻሻጮች ናቸው። Real estate ድርጅቶችም ጭምር ሊሆኑ ይችላሉ። እዛ platform ውስጥ የሱ subscriber የሆነ ሰው real estate መግዛት ቢፈልግ ከጎን ምን አለን? Property listing አለን። Any የአዲስ አበባ ድርጅቶች even የግል ቤት የሚሸጡትም ጭምር እዛ list ማድረግ ይችላሉ። ለ real estate ኦች ግን አንድ መስፈርት አለን። ህጋዊ ground ያሟላና legal ground ያለው ድርጅት ሲሆን ብቻ ነው approve የሚደረግለት post ኦቹ። ስለዚህ ምን አይነት ጥቅም አለው? ቤት ገዢዎች እዛ platform ውስጥ ገብተው የተለያየ real estate ወደ 1500 real estate ኦች አሉ። Functional የሆኑት ትንሽ ቢሆኑም የሁሉንም product ማየት ይችላል፣ ማመዛዘን ይችላል። ከጎን ደግሞ legal consulting አለ።
ከ real estate ስገዛ ምን ምን ማጣራት አለብኝ? ምንድን ነው ማወቅ ያለብኝ? የማን እንዴት ይሻላል? ህጋዊ አሰራሮችን analytics ይሰራል፣ evaluate ያደርጋል፣ compare ያደርጋል። ከዛ በኋላ የወሰነው ድርጅት መግዛት ይችላል። ከተወሰነ ጊዜ በኋላ 5G already አሁን active ሆኗል እያሉ ነው አይደለ? VR እና AR integrate ይደረጋል። Integrate ከተደረገ በኋላ እዛው ሆኖ property tour ማድረግ ይችላል ማለት ነው። በስልኩ መከታተል ይችላል። At the same time progress ኦችን መከታተል ይችላል። ስለዚህ ይሄ ሰውዬ ሲገዛ የአንዱ የእኛ subscriber free ነው platform ኡ by the way subscriber ደንበኛ ስለሚሆን Mister X የሚባል ድርጅት ሲገዛ እዛ ኦንላይን ይከፈለዋል ይከፈል የነበረው። ስለዚህ additional ሁለተኛ ስራ ሰዎች የሚሰሩበትን እድል ፈጠርን። ከዛም ባሻገር real estate ላይ ሰዎች ሲገዙ ብዙ እንደምትሰሙት እንደምታውቁትም መጭበርበር አለ። ከዛም እንድንታደጋቸውም ጭምር ነው። Additionally ለነገሮች easily access ተደርጎ life ቀሎ መስራት መቻል አለብን ብለንም ስለምናስብ ነው። አፍታሜራ አሁን ላይ 15 ፕሮጀክቶችን ነው ይዞ የመጣው። ከ15ቱ ፕሮጀክቶች ሁለቱን ፕሮጀክት ብቻ እናስቀድማለን። ሁለቱ ፕሮጀክቶች ላይ ሰዎች ሲመዘገቡ አፍታሜራ ጋር መጥተው የሚከፍሉት ምንም አይነት ሳንቲም የለም። ብዙ ጊዜ የ real estate ድርጅት ጋር ሄዳችሁ ስትከፍሉ ውል አይደለ govern የሚያደርገው? የተዋዋልነው ውል ነው። ውል የማንበብ ባህሪያችንም ብዙ አይደለም፣ ብናነብም አናቅም legal ground ኡን። ስለዚህ more secured የሆነ ground ለመፍጠር ብራይት ጋር ሄደው ነው የሚከፍሉት። ልክ ብራይት ጋር ሲከፍሉ ግን ቀድመው የትኛው ፕሮጀክት ላይ የትኛውን unit፣ ካሬው ስንት፣ ዋጋው ስንት፣ detail ነገር ተሰጥቶት ነው የሚሄደው። አንድ unit ለአንድ ሰው ነው። ካለን ፕሮጀክትና product ውጪ መመዝገብም አንፈልግም። ስለዚህ limited የሆነ ደንበኛ ብቻ ነው የሚኖረን። ገና ወደፊት 5,000፣ 10,000 ቤት እንገነባለን ብለን ምንመዘግበው አይነት ሰው እንዲኖረን አንፈልግም። Limited የሆነ product ነው ያለን። በዛ limited የሆነ amount ውስጥ ነው የምንመዘግበው legal ground ኡ ጠንካራ እንዲሆን። ስለዚህ ብራይት ጋር ሄደው ሲከፍሉ tripartite ውል ነው የሚኖረን፣ የሶስትዮሽ ውል። ደንበኞች የተለመደው እኛ ሀገር ቀጥታ ከ real estate ነው የሚገዙት፣ ሙግቱም እንደዛው ነው። ስለዚህ ግለሰብ ከድርጅት ጋር ነው የሚሆነው ውሉ። ይሄኛው tripartite ሲሆን ብራይት ጋር አባል ነው የሚሆኑት፣ እንደ ድርጅት ነው የሚመጡት እኛ ጋር። At the same time እንደ ግለሰብም ደግሞ ቤቱን ይገዛሉ። ያ legal ground ኡን ያጠነክራል፣ commitment ም ይጨምራል። ሌላኛው ትልቁ ስትራቴጂያችን cash flow ላይ ብዙ ጊዜ ፕሮጀክቶች የ project management technical የሆነውን ብቻ ሳይሆን financial management ም ጉድለት ነው ብዙ ጊዜ የሚቆመው ፕሮጀክት። ከዚህኛው ፕሮጀክት ይጀመራል፣ እዚህ ይሸጣል፣ እዛ ጋር ባዶ መሬት ይገዛል። በዚህኛው ፕሮጀክት at least በ profit margin አይጫወቱ ምናምን ነገር። ስለዚህ ከብራይት ወደ አፍታሜራ ገንዘቦች ሲመጡ በፕሮጀክቱ progress ነው። አፍታሜራ 20% ሲደርስ 20%፣ 50% ሲደርስ 50%። ያ effective የሆነ የ construction method ከተከተልን በአጭር ጊዜ ብዙ ፕሮጀክቶችን መለወጥ እንችላለን። ብዙ locally ያሉ ችግሮችን መለወጥ እንችላለን በደንብ። አንደኛ እንደ team ያለን technical ባለሙያዎች በጣም ብዙ ናቸው። ከትላልቅ መሀንዲሶች ጀምሮ senior የሚባሉ technical ስራው የሚያውቁ በደንብ skilled የሆኑ ሰዎች፣ በተጨማሪም ደግሞ አዳዲስ team ኦች build እያደረግን እንሄዳለን። Group company ውስጥ ያሉ subsidiary ዎች የአፍታሜራ መስራቾች ብቻ ሆኖ የሚቀጥል አይደለም፣ የህዝብ ሆኖ ነው የሚቀጥለው። አዲሱ Capital Market Authority መጥቷል አይደለ? በዛ ደረጃ በ stock market ገብተን penetrate አድርገን አፍሪካ ውስጥ ተጽዕኖ መፍጠር በምንችልበት ደረጃ capital market ውስጥ እንደ ሀገር ያለውን conventional የሆነውን አሰራር መቀየር በምንችልበት ደረጃ ነው የመጣነው። እንዳይረዝምብን አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን አቶ ፍሬ ወንድሙ። በነገራችን ላይ በ civil engineering የመጀመሪያ ዲግሪ፣ ከዛ urban planning ደግሞ masters፣ በ MBA ድጋሚ ማስተርስ፣ ብዙ እውቀቶች፣ ቁጭቶች፣ ልምዶች አፍታሜራን ይበልጥ በሪል ስቴቱ ላይ ስኬታማ እንዲሆን እንግዲህ እንደ አቶ ፍሬው ያሉ ብርቱዎች አሉ። ምናልባት በዚሁ የምንላልፈው አቶ ጌታቸውን ወደዚህ ጋብዛቸዋለሁ። አቶ ጌታቸውን ወደዚህ ከብራይት ብድርና ቁጠባ ተቋም ዋና ስራ አስኪያጅ ናቸው። እሳቸው ወደዚህ ይመጣሉ። አቶ ጌታቸው ዘውዱ የተወሰነ ነገር 75 25ቱ ላይ ሰሞኑን እያየን ነበረ። 75 25 ከገንዘብ ቁጠባ ጋር በተያያዘ የተወሰኑ ነገሮችን አመቻችተናል እያሉን ነበረ። ተፈራርመዋል፣ ወደ ስራም ገብተዋል። የዛሬው እንግዲህ ከተፈራረሙ ወደ ስራ ከገቡ ዛሬ ደግሞ ምን ምን ላይ ትኩረት አድርገው በምን አይነት መልኩ ሊሰሩ አቅደዋል የሚለውን የተወሰነ ነገር አቶ ጌታቸው ወደዚህ ይምጡና ይንገሩ።
እንደምን አረፈዳችሁ። አረፈዳችሁ ይሻላል እንደምን አደራችሁ ከሚባል። ጌታቸው ዘውዱ እባላለሁ። የብራይት ስራ አስኪያጅ አይደለሁም። የብራይት ሰብሳቢ ነኝ። ያው ስራ አስኪያጁ ተቀጣሪ ስለሚሆን በእኛ ሕግ መሰረት ማለት ነው እና እኔ እንደ ሰብሳቢ ነኝ። አጠቃላይ የቦርድ chairman የሚባለው ማለት ነው። እሺ፣ እንግዲህ የዛሬው ፕሮግራም አፍታሜራና ብራይት ሳኮ መካከል ስለተደረገው የአብሮ መስራት ስምምነትን በተመለከተ ነውና እዚህ ጋር እንደምታዩት 25 75 ስንል ቤት ፈላጊዎች ከእናንተ የሚጠበቀው 25ቱን ነው። ብራይት ደግሞ 75 percent ኡን እሸፍናለሁ እያለ ነው እና 25 percent ኡን እናንተ ከቻላችሁ የቤት ባለቤት ትሆናላችሁ ነው እና ይሄ ትልቅ እድል ነው አይደል? አይደለም? እንግዲህ ብራይት በጣም በሙያው ትልቅ ልምድ ባላቸው መስራቾች የተመሰረተ ተቋም ነው። ብዙ ተበዳሪዎች አሉት፣ ብዙ አባላቶች አሉት። በየቀኑ አባላቶች እየጨመሩ የሚሄድ ተቋም ነው። ለምሳሌ ዛሬ እዚህ ከእናንተ መካከል ብዙ ጋዜጠኞች የብራይት አባል ናቸው። እንግዲህ ጋዜጠኞች በብዛት ስለሚታዩኝ፣ ያልሆናችሁ ደግሞ ዛሬ መሆን አለባችሁ ማለት ነው። ቤት ካላችሁም ለወንድም ለእህት፣ ለቤተሰብ ቤት ስለሚያስፈልግ ለነሱ የሚሆን ወይም ቤተሰቦቻችሁም ወደ ብራይት እንዲቀላቀሉ ማድረግ አለባችሁ ማለት ነው። ስለዚህ ብራይት ምን አይነት እድሎችን ነው የያዘ ስትሉኝ የረጅም ጊዜም የአጭር ጊዜም ብድሮችን አመቻችቷል። ለቤት ለሚፈልጉ የረጅም ጊዜ፣ የተለያዩ አይነት ነገሮች ለሚፈልጉ ደግሞ የአጭር ጊዜ ብድሮችን ይሰጣል። በአጠቃላይ ወደ 23 አይነት product ኦች አሉት ብራይት፣ 23 የብድር አማራጮች ማለት ነው። ማንኛውም ሰው ለሚገጥመው ማህበራዊም ይሁን የተለያዩ ጉዳዮች ከብራይት መጥቶ ብድር ማግኘት ይችላል። ስለዚህ ብራይት ምን እያለ ነው? ኑ ተበደሩኝ እያለ ነው ማለት ነው። እና መጣችሁ መበደር ትችላላችሁ። በነገራችን ላይ አፍታሜራ እኛ ብዙ ሪል ስቴቶች፣ ብዙ ሌሎችም ተቋማት፣ መኪና አስመጪዎች ምናምን አብረን እንሰራለን። በሪል ስቴት ዘርፍም ሌሎች ብዙ ወደኛ የመጡ ነበሩ። ግን አባላቶቻችን በሚጠቅም መልኩ ስለመጣ ነው ከአፍታሜራ ጋራ መስራት የፈለግነው። ቅድም አሚርም ወንድሜ ፍሬውም ሲናገር እንደነበሩት ለሪል ስቴቱ ውስጥ እኔ profession ኤ ህግ ነው፣ የህግ ባለሙያ ነኝ። ዳኛና አቃቢ ሕግ ሆኜ ነው ያገለገልኩት። ስለ ኮንስትራክሽን ከነሱ ነው የምሰማው፣ ህጉን ነው የማውቀው። ግን ስለ ኮንስትራክሽን እነ ፍሬው ሲያስረዱን ሪል ስቴቱ ሀገራችን ላይ ያለበትን ሁኔታ ስለሚያውቁት ያንን ሊቀርፍ በሚችል ሲመጡ የኛ አባላት ደግሞ ቤት የሚፈልጉ በጣም ብዙ አባላቶች አሉን። ስለዚህ በእነሱ በኩል ከአፍታሜራ ጋርም ግንኙነት ፈጥረው ሲመጡ እኛ ብር እናበድራለን የሚለውንና ሊጠቅም የሚችል idea ይዘው ስለመጡ ነው ከነሱ ጋር ለመስራት ያሰብነው። እየሰራንም እንገኛለን። Already ጀምረናል ማለት ነው። በዚህ ውስጥ ምንድነው የብራይት ከአፍታሜራ ጋር ሲሰራ ለአፍታሜራ በኩል የሚመጡ ወይም ደግሞ የብራይት አባል ሆነው ቤት ለሚፈልጉ ከወለድ ጀምሮ ከመመዝገቢያ ጀምሮ የተለያዩ ቅናሾችን ያደርጋል ማለት ነው። ብራይት ከሌላው አባል በተለየ በዚህ በኩል ለሚመጡ ደንበኞቻችንና አባላቶቻችን ቅናሽ ይደረጋል ማለት ነው። ስለዚህ እንግዲህ ብራይት የሚጠቀመው የባንክ system ን ነው።
ገንዘቡ ኦንላይን ማን ምን አስገባ፣ ምን እዳ አለበት፣ ምንድን ነው የሚከፍለው የሚለው system based ስለሆነ በ system መስራታችን ልዩ ያደርገናል ከሌሎች የብድርና ቁጠባ ተቋሞች ማለት ነው። ቅድም እንዳልኳችሁ በጣም ብዙ በክልሎችም በፌዴራልም ደረጃ በሙያው ብቁ የሆኑ professional ኦችን ይዘን ነው እየሰራን ያለነው። ስለዚህ ከአፍታሜራ ግሩፕ ቤት መግዛት እና ቤት እንዲኖራችሁ የምትፈልጉ ማንኛውም ሰው ማለት ነው፣ ሰው የሆነ ከኛ ጋር መጥቶ በመመዝገብና 25ቱን ሲያስቀምጥ እኛ ደግሞ 75 percent ኡን በረጅም ጊዜ የሚከፈል እና ቅናሽ ባለው ወለድ ከኛ ጋር መስራት ትችላላችሁ። እንግዲህ እንዳልኳችሁ ቅድም ከኋላ አካባቢ ያሉ ጋዜጠኞች እያየኋቸው ነበር፣ የብራይት አባል ናቸው። እዚህ ፊት ያላችሁ ደግሞ ዛሬውኑ የብራይት አባል ሁኑ፣ ቤት አገኙ፣ ቤት ግዙ እንላለን። ኑ ተበደሩን የብራይት motto ነው። እዛ ጋ ለብሩህ ነገ ይላል። ነጋችንን ብሩህ ለማድረግ ዛሬ ቆጥቡ፣ ዛሬ ተበደሩ፣ አብረን እንስራ እንላለን። አፍታሜራዎች እንኳን ደስ አላችሁ እላለሁ። አመሰግናለሁ።